ሰላም ውድ የምት ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ አላችሁ ወይ? አለን እኛ ይኸውላችሁ። በዛሬ ቪዲዮአችን ስለ ቴሌግራም wallet ማወቅ ያለባችሁን ዋና ዋና የምንላቸውን point ኦች ለማየት እንሞክራለን። እንዴት ቴሌግራም wallet ኣችንን verify እናደርጋለን ከሚለው አንስቶ እንዴት ነው P2P market ላይ መገበያየት የምንችለው የሚለውን ጨምሮ ከሌላ wallet ኦች ላይ እንዴት ወደ ቴሌግራም wallet ኣችን መላክ እንችላለን ክሪፕቶ ከረንሲዎችን፣ ከዚህኛውም ደግሞ ወደ ሌላ wallet ኦች እንዴት መላክ እንችላለን የሚለውን አጠር ባለ ቪዲዮ ለመግለጽ እሞክራለሁ። ቪዲዮ ረዘም ካለ ወደ part two ቀይሬ ያቀርብላችኋለሁ ማለት ነው። Let's go፣ ከመጀመሪያው እንጀምር። መጀመሪያና ዋነኛው ነገር ቴሌግራም wallet ኣችሁ ላይ account ኣችሁን verify ማድረግ አለባችሁ። ሲጀመር ቴሌግራም bot ኡን፣ የ wallet bot ኡን ስትጀምሩት basic verification አድርጋችሁ ነው የምትጀምሩት ገና ሲጀምር ማለት ነው። ከዛ በኋላ ግን ወደ advance እና extreme verification ኖች አሉ። እነሱ እንዴት ናቸው የሚለውን እኔ እና ምን ምንድን ናቸው feature ኣቸው እነሱ የሚለውን አብረን እኔ እሱን verification ለማግኘት እዚህ ጋር የ setting ምልክት አለች or ደግሞ እዚህ ሶስት ነጥብ አለች ላይ እና እሷን ነክታችሁ setting የሚለው ላይ መሄድ ትችላላችሁ ማለት ነው። እንደዚህ ከሄዳችሁ በኋላ identification level የሚል አለ። እሱን ስትነኩት እዚህ ጋር ሶስት identification level ኦችን ያመጣላችኋል። Basic አለ፣ extended አለ፣ advance አለ ማለት ነው። So basic ኡ ላይ ስንመጣ በዚህ መልክ አስቀምጦልናል። Extend ላይ ስንመጣ ደግሞ በዚህ መልክ፣ advance ላይ ስንመጣ infinity ነው ማለት ነው። Income transaction ኣችን ወደኛ account በቀን ምን ያህል ይገባል፣ በወር ምን ያህል ይገባል፣ card purchase ያደረግነው ምን ያህል ነው፣ card purchase ማድረግ ስለምንችል ማለት ነው directly። P2P purchase ኣችንስ per day ምን ያህል ነው፣ per month ምን ያህል ነው የሚለው እና advance verify ከሆናችሁ or ደግሞ advance identification level ላይ ከደረሳችሁ ምንም ገደብ የላችሁም ማለት ነው። የፈለጋችሁትን ነገር ያለ ገደብ ማድረግ ትችላላችሁ። Extend ም ከሆነ አሪፍ ነው። እኛ normally basic ኩም ይበቃናል። ግን ደግሞ advance ን ለማግኘት ቀላል ስለሆነ፣ advance identification level ላይ ለመግባት ቀላል ስለሆነ እንዴት verify ማድረግ እንደምትችሉ አሳይቻለሁ። ምንስ እንደሚጠይቃችሁ ማለት ነው። እኔ already አይታችን ከሆነ እዚህ ምልክቷ የምታሳየው advance ላይ ነኝ። Advance verify ሆኛለሁ በዚህኛው account ኤ። በዛኛው account ኤ ልግባና ላሳያችሁ። So guys፣ እዚህኛው account ላይ እንደምታዩት basic ኡ ላይ ነው ያለሁት እኔ። So extend ላይ ለመምጣት እታች ላይ አይታችሁ እንደሆነ get this level ይላል። So ይሄን level ለማግኘት ከፈለግኩኝ get this level የሚለውን ነካለው። ምንድን ነው የሚጠይቀኝ? Verify using national ID። እዚህኛው ላይ verify ለመደረግ national ID ብቻ በቂ ነው። National ID ካላችሁ፣ national ID ሲባል የግድ ይሄ national ID አዲስ የመጣውን ይሄ እሱን አይደለም። Normal የቀበሌ ID ካላችሁ በቂ ነው። ምክንያቱም እኔ በቀበሌ ID verify ስላስደረግኩ ማለት ነው። የቀበሌ ID ካላችሁ በስነስርዓት እሱ በሚጠይቃችሁ ልክ quality ያለው ፎቶ ካስገባችሁለት በዛ verify መሆን ትችላላችሁ። ምንም ችግር የለውም። ብዙ ሰዎች እዚህ ጋር የምትታለሉት ምንድነው? የግድ national ID የሚለውን ነገር ትጠብቃላችሁ ማለት ነው። No፣ national ID አያስፈልግም። የቀበሌ ID already ለነገሩ ስንተረጉመው national ID ማለት ያው የቀበሌ ID ነው። ግን ብዙ ሰው national ID ሲባል ያኛውን ስለሚያስብ ነው እና ይሄ ዲጂታሉን አዲሱን ማለት ነው። እንደዛ አይደለም። የቀበሌ ID መታወቂያ ካላችሁ ብቻ በዚህ verify ማድረግ ትችላላችሁ። Or ደግሞ ፓስፖርትም ሊሆን ይችላል፣ ችግር የለውም። Advance ላይ ደግሞ መተን ካየን verify using resident address፣ ከዛኛው ባለፈ national ID ም ይጠይቃችኋል እዚህ ላይ or ደግሞ ፓስፖርት ይጠይቃችኋል። Residential address proof ም ማድረግ አለባችሁ። እዚህኛው ላይ ለየት የሚያደርገው ማለት ነው። ይሄ ማለት የመብራት bill ሊሆን ይችላል፣ የባንክ statement ሊሆን ይችላል፣ rental agreement የቤት የተከራያችሁበትን or something ሊሆን ይችላል። Or ደግሞ መልሳችሁ የቀበሌ ID ያችሁ መጠቀም ትችላላችሁ። በተለይ የአዲስ አበባ ID ያላችሁ ሰዎች ግልጽ በሆነ መልኩ አድራሻችሁን እዛ ላይ ስለሚያስቀምጥ በዛ verify ማድረግ ትችላላችሁ ማለት ነው። እኔ በዛ verify ስላረኩኝ፣ ስለዚህ የቀበሌ ID ካላችሁ ምንም ችግር የለውም። በቀላሉ advance level ማግኘት ትችላላችሁ ማለት ነው። Step by step ምንም ቀላል ነው። Just continue ብላችሁት So wallet verification ብሎ እንደዚህ ያመጣልኛል። Continue ማለት ነው። Step 1, let's get you verified ይላል። Step 1, provide identity document, which means ID card ማለት ነው። ከዛ በኋላ perform liveness check፣ ያ ማለት በካሜራችሁን አብርቶ ፊታችሁን ምናምን scan አድርጎ check ያደርጋል። ከዛ በኋላ provide address information። Address information ማለት እንዳልኳችሁ የቀበሌ ID ያችሁን አስገብታችሁ በዚህ verify መደረግ ትችላላችሁ። ሌላ የተለየ ትልቅ ነገር አያስፈልጋችሁም ማለት ነው። ስለዚህ ቴሌግራም wallet ኣችሁን በዚህ መልክ verify ማድረግ ትችላላችሁ፣ በጣም በቀላሉ ማለት ነው። ወደ ሁለተኛው ስንገባ እዛ ላይ ሄዳችሁ በዚህ ልክ verify ካደረጋችሁ ቴሌግራማችሁን secure አድርጋችኋል ማለት ነው። በጣም ለ security ም አሪፍ ነው በዛ ልክ verify ማድረጋችሁ። ምክንያቱም account ኣችሁ ምናልባት ቢጠፋ ምንም ቢል wallet ኣችሁን፣ የቴሌግራም wallet ኣችሁ፣ TON Space እና የቴሌግራም wallet ኣችሁን ለዩት። በነገራችን ላይ የቴሌግራም wallet ኣችሁን ማግኘት ትችላላችሁ ማለት ነው በዛ ልክ verify ካረጋችሁ። ስለዚህ ወደ ሁለተኛው ስንመጣ መርሳት የሌለባችሁ ነገር passcode set አድርጉ። እዚህ ጋር TON Space beta ከሚለው ታች እዛው setting ላይ ማለት ነው passcode off ከሆነ on አድርጉት። ይሄ ለምንድን ነው የሚጠቅማችሁ? የተለያዩ transaction ኦችን ስታደርጉ ሊሆን ይችላል፣ swap ም ስታደርጉ ከአንድ ወደ አንድ እንትን ሊሆን ይችላል። ብቻ ለምታደርጉት transaction without passcode ሳታስገቡ ምንም ነገር transaction አትፈጽሙ ማለት ነው። ለምሳሌ የሆነ ጓደኛችሁ ስልካችሁን ወሰደና ቴሌግራም wallet ኣችሁ ላይ ገባ። Okay፣ ከዛ በኋላ ወደ ራሱ account የሆነ ነገር transfer አደርጋለሁ ለማለት እንኳን ቢሞክር password ካላስገባ አያደርግለትም ማለት ነው። ከ security አንጻር passcode set ማድረግ ግድና ግድ ነው። ይሄን እንዳትረሱ። ይሄ ሁለተኛ ማወቅ ያለባችሁ ነገር ነው። ሶስተኛ ደግሞ TON Space ላይ እንግባና በስነ ስርዓት መያዝና በማይጠፋባችሁ ቦታ ላይ ማስቀመጥ ያለባችሁ አንድ ነገር አለ። ገብቷችኋል አይደል? እዛ ጋር verify identity ያችሁን ስላደረጋችሁ wallet ኣችሁ አይጠፋም ብያችኋለሁ። TON Space ኣችሁ ደግሞ እንዳይጠፋ ከፈለጋችሁ TON Space ኣችሁን wallet ኣችሁ፣ I mean ቴሌግራም account ኣችሁ ቢጠፋ ምን ቢል wallet ኣችሁን፣ I mean TON Space ኣችሁን ለመመለስ ከፈለጋችሁ የግድ recovery phrase ያስፈልጋል። ገብቷችኋል? ያለ recovery phrase ያን ደግሞ ማንም ሰው ማየትም የለበትም፣ እኔም አላሳያችሁም። ይሄ tap to view የሚለውን ብነካ recovery phrase ኡን ያሳየናል። ገብቷችኋል? የተለያዩ word ኦች ናቸው። እሱን ጠይቋችሁ ነው recovery የሚያደርግላችሁ TON Space ኣችሁን ማለት ነው። ስለዚህ ይሄን ነገር አሪፍ ቦታ ላይ አስቀምጡት። ሶስተኛው ይሄ ነው። ይሄን የግድ ማወቅ ያለባችሁ ነገር ነው። ወደ አራተኛው ስንመጣ በጣም ብዙ ሰዎች የምትሸወዱት፣ በጣም ብዙ ሰዎች እየተጭበረበራችሁ ያላችሁ፣ በጣም በውስጥ መስመርም ታወሩኝ ያላችሁ እሰማለሁ። ምንድን ነው መሰላችሁ? አንድ ሰው ልግዛችሁ በቃ Notcoin ኣችንም ሊሆን ይችላል፣ USDT ያችሁንም ሊሆን ይችላል፣ ልግዛችሁ ይልና ምንም ማታውቁ ከሆነ እናንተ እዚህ ጋር currency እንትኑን ልቀይረውና ETB ላድርገው፣ ብር ላይ ያደረኩትና መጣን። እዚህ ጋር አሁን ስታየው ያላችሁ balance፣ total balance ኣችሁ ስንት ነው የሚለው፣ 1424 ብር ነው የሚለው። ስለዚህ ይሄን ያሳያችሁና የሆነ ሰው okay እዚህ ጋር 1400 ምናምን ስላለ 1400 ብር ልክፈልና እንዳለ ያለህን Notcoin፣ አሁን Notcoin ወደ 1000 ይሄ ብቻ ስላለኝ ነው ለጊዜውና 1152 Notcoin ን በ1420 ብር ልግዛ ይልሃል ማለት ነው። ይሄ totally fucked up የሆነ ነገር ነው። በቃ በዚህ አታሏችሁ ገዛችሁ ማለት እናንተ የዚህን ሶስት እጥፍ ከሰራችሁ ማለት ነው። ገብቷችኋል? አስቡት ደግሞ ብዙ Notcoin ካላችሁ or ደግሞ ብዙ USDT ካላችሁ እዚህ ጋር total I don't know ለምን በዚህ እንደሚያስቀምጠው፣ በምን calculate አድርጎ እዚህ ጋር wallet ላይ እንደሚያስቀምጠው አላውቅም። የቴሌግራም wallet ላይ ብቻ ይሄን ብር እያያችሁ ይሄ ብቻ ነው account የምትሉ ሰውም ተሸውዳችኋል። ይሄ ብቻ አይደለም account ኣችሁ፣ የዚህ ሶስት እጥፍ ነው account ኣችሁ። የሚገርማችሁ ነገር ማለት ነው። እና ብዙ ሰዎች ስለተታለሉ ነው። በቃ በውስጥ መስመር ሲያወሩ የምሬ ነው እላችሁ ያሳዝኑኛል ማለት ነው። እዚህ ጋር ወደ አስራ ምናምን ሺህ Notcoin ኖሮት በ10,000 ብር እንደውም ቀንሶ ይሸጣል ማለት ነው። አስራ ምናምን ሺህ Notcoin እኮ direct በትክክለኛ ዋጋው ሲሆን በጣም ብዙ ነው። ስለዚህ ይሄን ነገር እንዳትታለሉ በደንብ አስተውሉ።
ቀጥታ እናንተ ምንድን ነው የምታደርጉት? እዚህ ጋር ባለው ዋጋ ሲጀምር አትደራደሩ። በቃ ይሄ ዋጋው አይደለም። ዋጋውን ሁለት ቦታ ማወቅ ትችላላችሁ። ገብታችኋል። አንደኛ just ወደ USD መቀየራችሁን በራሱ ዋጋውን ይነግራችኋል። ገብታችኋል። አሁን 24 ዶላር ከ70 ሳንቲም ማለት በ120 ብር ነው የምታበዙት ቀጥታ direct ማለት ነው። በዛ መብዛት ትችላላችሁ። Or ደግሞ አልፈልግም ካላችሁ እዚህ P2P market የምትላለች፣ እሷ P2P ላይ ትመጡና sell የምትላለች። So Notcoin ኣችሁን ለመግዛት በአሁኑ ሰዓት የኖት ኮይን ዋጋ ስንት ነው? 2 ብር ከ66 ሳንቲ እያለ ይመጣል። ሌሎችም የሚሸጡ አሉ በትንሽ ዋጋ። ይሄ ነው ዋጋው ማለት ነው። 2 ብር ከ66 ሳንቲ ገብቷችኋል። ከዚህም ደግሞ የሚጨምርበት market ሊኖር ይችላል። አሁን እዚህ ቴሌግራም P2P ላይ ግን እንደዚህ ነው፣ 2 ብር ከ66 ሳንቲ። ስለዚህ እኔ ጋር እዚህ ጋር መጥቼ 1000 ምናምን በ2 ብር ከ66 ሳንቲ ብመታው ወደ 3000 ምናምን ብር ማለት ነው። ስለዚህ እዛ ቴሌግራሙ እያሳየኝ የነበረው ግን 1000 ምናምን ብር ስንት ሺህ ብር ከሰርኩ ማለት ነው። ብዙ Notcoin ደግሞ ሲኖራችሁ ምን ያህል እንደምትከስሩ አስቡት። ስለዚህ አራተኛ ነው ያ ማወቅ ያለባችሁ point ይሄን ነው፣ እንዳትታለሉ። እዚህ ጋር balance ኡን ሁሌም በ USD ቀይራችሁ ቢቀመጥላችሁ አሪፍ ነው ከብር ይልቅ ማለት ነው። እንግዲህ ቪዲዮ በጣም እየሰፋ ስለሆነ በ part two እመጥላችኋለሁ። በ part two ላይ ስመጣላችሁ ምንድን ነው ማሳያችሁ እንዴት ነው ከቶን ስፔሳችሁ direct ወደ ቴሌግራም wallet ኣችሁ ማምጣት የምትችሉት፣ ከሌላ ከባይናንስ or ደግሞ ከሌሎች exchange platform ኦች እንዴት ነው ወደ ቴሌግራም wallet ኣችሁ send የምታደርጉት፣ or ደግሞ ከቴሌግራም wallet ኣችሁ እንዴት ነው ወደ እነዛ send የምታደርጉት የሚለውን በሰፊው አሳያችኋለሁ። ቪዲዮ እንደዚህ ይረዝማል ብዬ አላሰብኩም። ብዙም አወራሁባችሁ መሰለኝ። ከተመቻችሁ ከተማራችሁበት ቪዲዮውን like ማድረጋችሁ እንዳትረሱ። Part two ን ከፈለጋችሁ comment ላይ አስቀምጡልኝ። ያው ዞሮ ዞሮ part two ን ሰራላችኋለሁ በሚቀጥለው ቀን እና ይመቻችሁ። Family ያልሆናችሁ subscribe አድርጉ። Peace.